ደስ የሚል መረጃ አይደለም ይዤላችሁ የመጣሁት። ከልብ አዝናለሁ።
ሰላም ጤና ይስጥልኝ ቤተሰብ፣ እንዴት ናችሁ?
አንዲት እህታችን በውስጥ መስመር መጣ አቡ አሚራ ጓደኛዬን እኮ ዱባይ ላይ ገደሉብኝ አለች።
አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ጥሩ ዜና የለንም። በጣም ያሳዝናል። ከምር በጣም ነው የሚያሳዝነው።
ደነገጥኩና ምንድን ነው እንደው ይሄ ከባድ ስለሆነ ነይ በዋትስአፕ አናግሪኝ ብዬ የስልክ ቁጥር ልኬላት በውስጥ መስመር ጓደኛዬን አሰሪዎቿ ገደሏት።
ግን ብዙ ጊዜ ሰው ከተጎዳ በኋላ፣ ሰው ከሞተ በኋላ የሚያለቅሰው ነገር በጣም ነው የሚያሳዝነው።
አሰሪዎቿ ደግሞ ራሷን አጠፋች ብለው ወደ ኢትዮጵያ ለመላክ ኤምባሲ ጋር process ጀምረዋል አሉ ሬሳዋን።
ሰው እያለ ሳንረዳ ሲሞት ማለቃቀሱ ምንም አልታየኝም ለኔ።
እና እህታችን ራሷን የማታጠፋ እንደሆነች፣ ጠንካራ እንደሆነች፣ ግን በድምፅ ደግሞ መልእክት ልካልን እንደነበረ፣ አሰሪዎቿ ጋር ችግር እንደነበረባት የድምፅ record ልካልናለች እና እሱን አድምጠህ እስኪ የራስህን ሀሳብ ስጥ አሉ።
ግን ለመላ ቤተሰቦች መጽናናትን እመኛለሁ። ከምር በጣም ያሳዝናል። እሷ ለፍታ ቤተሰቦቿን ለመለወጥ ራሷን ለመለወጥ በሰው ላይ ትቀራለች።
እህታችን ከመሞቷ በፊት የላከችላቸውን ድምፅ ወደ እኔ ላኩትና አዳመጥኩት።
ነፍስሽን በአጸደ ገነት ያኑረው።
ያው ቪዲዮውን ድምፁን ከማሰማችሁ እኔ ልንገራችሁና ድምፁን ወደ ኋላ ላይ ይመለስበታል። አሰሪዎቿ ጋር ችግር እንዳለባት፣ እንደሚጣሉ፣ ብዙውን ጊዜ ከፍተኛ የሆነ ችግር እንደደረሱ፣ ስልኳን እንደሰበሩባት፣ የተለያዩ አይነት ችግሮች እንደሚያደርሱባት ከድምፁ ማስረጃ ለመረዳት ችያለሁ። ግን ይህንን ችግሬን ለእናንተ ነው የነገርኩትኝ። እባካችሁ ለእናቴ እንዳትነግሯት። እናቴ በጣም ደንጋጣ ናት፣ አቅም የላትም፣ አትችልም፣ ትሰጋለች እና እባካችሁ ነገሩ እስከሚስተካከል ለማንም እንዳትናገሩ ብላለች እህታችን። ነፍሷን ይማረው። በዚህ አጋጣሚ ለእሷ አላህ እንዲምራት እመኛለሁ። ለመላው ቤተሰቡ መጽናናትን እመኛለሁ። አንድ ነገር ማስተላለፍ የምፈልገው፣ ይህንን ቪዲዮ share እንድታደርጉልኝ የምፈልገው በመጀመሪያ ደረጃ ለዱባይ ኤምባሲ ነው። በመቀጠል እዛ አካባቢ ላሉ የቆንስላ ጽሕፈት ቤቶች ነው። በመቀጠል ደግሞ ዱባይ እና በአካባቢው የምትገኙ ጠንካራ የሆናችሁ የእህታችን ደም በከንቱ መቅረት የለባትም ለምትሉ ኢትዮጵያውያኖች ነው ይህን የምታስተላልፉልኝ። የእህታችን ሬሳ process ኡ አልቆ ወደ ኢትዮጵያ ከገባች ነገሩ ተደባብሶ ይቀራል። ራሷን አጠፋችም ተገላም ይሁን የሚጠራው ስትመረመር ነው። ሳትመረመር ወደ ሀገር መግባት የለባትም። ከቻላችሁ process ኡ ሳይጨረስ በፊት እህታችን ሬሳዋ እንዲመረመር አድርጉ። የእህታችን ደም በከንቱ እንዲቀር ሁላችሁም እንዳታደርጉ አደራ እላለሁ። ይህንን ቪዲዮ በቻላችሁት መጠን ከፍ ላለ ቦታ እንዲደርስ share አድርጉልኝ። ምክንያቱም እህታችን ራሷን የምታጠፋ ልጅ እንዳልሆነች ከድምፅ ማስረጃው ይለያል። በተቻላችሁ መጠን ተባበሩ። የድምፅ ማስረጃውን፣ የፎቶዋንና የተለያዩ መረጃዎችን የምትፈልጉ ካላችሁ በውስጥ መስመር አናግሩ። እባካችሁ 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 የአንዲት ኢትዮጵያዊት ደም ከንቱ ሆኖ ከቀረ በእርግጠኝነት የምነግራችሁ ዱባይ ያለን ኢትዮጵያኖች ሁላችሁም ሙታችኋል ብዬ ነው የማስበው። ከድንገተኛ አደጋ አላህ ይጠብቀን፣ አላህ ይጠብቃችሁ እላለሁ። መረጃ የምትፈልጉ በውስጥ አናግሩ።
በአጠቃላይ ዱባይን ነው የምናገረው። ዱባይ ላይ ያላችሁ ልጆች
ይሄ ከቅድሙ የቀጠለ ቪዲዮ ነው። አለማወቅ ከተጠያቂነት አያድንም። ህግ ህግ ነው። እዚህ ሀገር ማንኛውም ሰው ሲኖር በህጉ ይገዛል። የጠፋም ይሁን ያልጠፋም ይሁን ምንም ይሁን ሁሉም ሰው እኩል ነው። ስለዚህ በዚህ ነገር መወያየት ከኔ ጋር የሚፈልግ የተለየ ሀሳብ ካለው ቪዲዮ ይስራ፣ duet ያድርግ። እኔ live ላይ እመጣለሁ፣ ከእናንተ ጋር እወያያለሁ። ማንም ሰው እዚህ ሀገር ሲሞት የቅርብ ዘመድ ነኝ የሚል ውክልና ወስዶ አስከሬኑ እስከሚያልቅ ድረስ የሚያስፈልገውን process ማሟላት ይችላል። ወደ ኤምባሲ መሄድ ብቻ ነው የሚጠበቅበት። ከዛ ደግሞ ኢትዮጵያ ውጭ ጉዳይ ሚኒስቴር ሄደው ቤተሰቦቻቸው ውክልና ወደዚህ ይልካሉ፣ አስከሬን ይላካል። ከዛ ውጭ ግን social media ተመቼን ብላችሁ ፎቶ እየለጣጠፋችሁ የሀዘን የሚል ነገር እያደረጋችሁ የተለያየ ብር የምሰበስቡ ልጆች በድጋሚ ከድርጊታችሁ ተቆጠቡ። ካልሆነ ግን እኔ ነኝ የመጀመሪያ እናንተን አሳልፌ የምሰጠው ማለት ነው። በተለይ በተለይ የባንክ account እየላካችሁ በስማችሁ ብር የሚገባ የአስከሬን መላኪያ እያላችሁ ማለት ነው። በድጋሚ
የምኖረው ጆርዳን ነው። ሴትዮ የ6 ወር ደመወዝ አልሰጥም አላቅም ብላኛለች። ስራ
ሰላም እህቴ፣ እንዴት አለሽ? እንዴት ነሽ? ሰላም ነሽ? ቪዲዮዎች ትናንትና ጀምሮ ደርሶኛል፣ ግን ለመስራት ቪዲዮ ስላልተመቸኝ ነው። ብዙ ልጆች ቁጥሬን በውስጥ ስጧት ብያለሁ። እስካሁን ድረስ የደረሰሽ አይመስለኝም። ነገር ግን ጆርዳን ላሉ ቆንስላዎች ቪዲዮዎች ልክ ያሳውቄ ፓስፖርት ኮፒ ወይም ደግሞ የተለየ ያንቺ መረጃ ካለሽ አቀብይም ብለዋል። የት ነው ያለሽው? ስጭንና ማለት ነው። ፓስፖርትም ኮፒ ካለሽ የተለየም ነገር ካለሽ ነይ ቶሎ ብለውሻል ማለት ነው የጆርዳን ቆንጽላ። በዚህ ገብተሽ comment ላይ ጻፊልኝ፣ ወይም ደግሞ ይህንን ቪዲዮ የሰራው ሰው ማን ነው ወይስ የራሷ page ነው? እና በደንብ ንገሩን። ያው በውስጥ እየጠበቅኩሽ ነው። ነይ ቶሎ አገናኝሻለሁ ከነሱ ጋር፣ ጆርዳን ካሉ ከቆንጽላዎች ጋር ማለት ነው። እስካሁንም ካገኘሻቸው በጣም ደስ ብሎኛል። በመዘግየቴ በጣም ይቅርታ ጠይቃለሁ። እሺ፣ ስላልተመቸኝ ነው፣ ስራ ላይ ስለነበርኩ ነው።